የተመሰረተ። ደራሲ ተስፋዬ ወልደጻድቅ፣ ተራኪ አምነን ዮሴፍ። እኔ ይልቃልን አላውቀውም። የድሬዳው ሰውዬን የነገረኝ። ይህንን ወንድምሽ የሚሰራበትን የቶማስን ድርጅት በጣም ነው የምፈልገው። ቢሮ ግን የት ነው?
እኔ እንጃ የት እንደሚገኝ እኔ አላውቅም።
እንግዲያው ቶማስን ማግኘት አለብኝ።
ይህን ሰው እንኳን እኔ ድርጅቱ ተቀጣሪ የሆነ ወንድሜ እንኳን አንዴ ብቻ ፊቱ ቀርቦ እንዳነጋገረው ነው የነገረኝ። እሱን ሰው ግን ለምንድን ነው የምትፈልገው?
ለእስክንድር ስል ሳይገሉት በፊት ልናገኛቸው ይገባል። ሰዎቹን ወይም መስሪያ ቤታቸውን ከሁለት አንዱ ማግኘት ይኖርብናል።
እንደሰማሁት ከሆነ ይልቃል የተባለው ሰው ከጠፋ በኋላ 22 ማዞሪያ የነበረውን ቢሮ ለቀውታል። የአሁኑ ቢሮአቸውን ደግሞ በጊዜው እስክንድርም አልነገረኝም፣ እኔም አልጠየቅኩትም። በዚች እንኳን ልረዳ ባለመቻሌ በጣም አዝናለሁ። ቶማስን ካነጋገርክ በኋላ ግን ምን አደረግክ?
አለችው። አቶ ግሩም የተባሉትን ሰውዬ ቤቱን እንዲጠብቁ በዘበኝነት ቀጥሬያቸዋለሁ። አንቺም እንደምታውቂያቸው ደግሞ ተነግሮኛል። ለጎረቤትሽ በለቅሶ ምክንያት ራቅ ያለ ቦታ እንዲሄድሽ ነገርኳቸው። ራሴን በመቀየሬ ማንነቴን ያወቁ አይመስለኝም። ጎረቤትሽ ጥሩ ሴት ይመስላሉ። ለለቅሶ መሄድሽን ስነግራቸው በጣም ነበር የደነገጡት። ሰውየውን የሚያመጧቸው እሳቸው ናቸው። ኒቆዲሞስ የፎርድ መኪናውንም ጉዳይ ነገራት። እስካሁን ድረስ የሚነግራት ጥሩ ነው። በንግግሩ ውስጥም ስለ ችግር ምንም አላነሳም። ባያጋጥመው ነው ብላ አሰበች።
ፍቅርዬ እውነቱን ንገረኝ እስቲ፣ አንተ ግን ማን ነህ?
እምወድሽ ስለ እኔ ማንነትና ምንነት ለማወቅ ብዙ አትጨነቂ። ሐኪምና ያንቺ መሆኔን ብቻ እወቂ። ሌላውን ሁሉ ስለማያስቸግርሽ እርሺው ብዬሻለሁ።
ጌታዬ እውነት ብለሃል፣ እረሳዋለሁ። ግን ይገለዋል የሚል ፍርሃት አስጨንቆኛል።
አትጨነቂ፣ በጭራሽ አይገሉኝም። የሚበቃኝን ያህል እያጠናኋቸው ነው። ባይገርምሽ ከእነዚህ ሰዎች ጋር መጫወቱን ወድጀዋለሁ። መድረክ ላይ በሙዚቃ የመደነስ ያህል ነው ቀሎ የታየኝ። ርብቃ አይን አይኑን ማየቷን አልተወችም። ገና እየተቁለጨለጨችበት ነው። ቶማስ የሥራ አድማሱን እንዴት እንደዘረጋ ያውቃል። ይህ ሰው የራሱን ዓለም የፈጠረ፣ ይህንንም ዓለም በስርዓት እቆጣጠረዋለሁ የሚል እምነት የነበረው ሰው ነው። የቶማስ ዓለም ገና ከጅምሩ በጣም ሰፊ ነው የሆነው። ይህንን የግሉ ያደረገውን ዓለም የሚነካበትን ሰው አይወድም። ማንም ሰው ወደዚያ ክልል እንዲገባበት አይፈልግም። ይህን ሥራ ከመጀመሩ በፊትም ብዙ ደክሞበታል። የሚሰሩትን ሰዎች ለማሰባሰብ ብዙ ጥረት ጠይቆታል። ጥሪቱን ሁሉ አስወጥቶታል። ከዚህ በኋላ ነው ድህነቱን አራግፎ የሚያውቁት ሰዎች ቢንጠራሩበት እንኳን የማይደርሱበት ቱጃር የሆነው። ስራው ለቶማስ ሀብቱ ነው፣ ክብሩ ነው፣ ኑሮ ነው፣ ሕይወቱ ነው። ቶማስ ይህንን ስራውን እጽ ከሚያዘዋውሩት ወይም በዘረፋ ተግባር ከተሰማሩት ጋር ነው የሚያነጻጽረው። በእጽ ዝውውርም ሆነ በዘረፋ ተግባር ወቅት የብዙ ሰው ሕይወት እንደሚያልፍ ያውቃል። በእርሱ ሥራ ውስጥ የሚያለፈውን ሕይወት ግን ከሌሎቹ ለተሻለና ለላቀ ተግባር እንደሆነም ያስበዋል። እናም በቀዶ ጥገና የአካል ለውጥ በሚደረግበት ሕክምና ወቅት ከሚጠፋው ነፍስ ይልቅ ስለሚድነው መናገር ይወዳል። በዚህም የተነሳ የእሱን ድርጅት ስራው ትክክል ነው ብሎ ያምናል። ይህን ድርጅቱን ሊያፈርሱ ሊያጠፉ ለሚፈልጉት ማናቸውም ሰዎች በተሸናፊነት እጁን አይሰጥም። የሞተው ሰው ሞቶ፣ የደረሰው ጉዳት ደርሶ ስራው በተረጋጋ ሁኔታ መቀጠል አለበት ባይ ነው ቶማስ። ሌሎች ባልደረቦቹም ቢሆኑ ከሱ የተለየ ሐሳብ ሊኖራቸው እንደማይችል ጠንቅቆ ስለሚያውቅ በጋራ መምከር ፈልጎ ነው ቡታን የሚያስጠራው። ጎበዝ አለ ቶማስ፣ ዛሬ በዚህ መልኩ እንድንገናኝ ያስገደደን ነገር ከወትሮ ለየት ያለ ነው። ነገሮች እየተለዋወጡ ስለሆነ አሁን ያለንበት ሁኔታን እንድታውቁት ያስፈልጋል። እንደ ድሮ በቀላሉ ልናስወግደው የማንችለው ጦርነት ተከፍቶብናል። ጦርነቱም ገና ከጅምሩ በጣም እየተጫነን ነው። ከተሸነፍንለት ደግሞ ብዙ ነገር ያሳጣናል። ያ ብቻ አይደለም፣ ጠራርጎ ያጠፋናል። እንዳንጠፋ የግድ ማሸነፍ አለብን። የዛሬ 4 ወር ችግሩ ሲከሰት እንደ ሌላው ጊዜ ይህንንም ቶሎ የምናቆመው ስለመሰለን ብንንቀውም ለጥንቃቄ ብለን ስራችንን እንዲቆም ማድረጋችንን ታውቃላችሁ። የውጭ ግንኙነታችንን አቋርጠናል። ሌሎቹን ስራዎች ነው እያከናወንን ያለ ነው። ችግሩ ግን እንደምታዩት እንደገና እየጠነከረብን ነው። በአሁን ጊዜ እንቅስቃሴውን በበላይነት የምንቆጣጠረው እኛ አይደለንም፣ ተቀናቃኞቻችን ናቸው።
ተቀናቃኞቻችን እነማን ናቸው?
አለ ወንደሰን ፍሊንት። የእነዚያ ከሃዲ ውሻ ወገኖች ናቸው። እንዲህ ያለ ጠንካራ ኃይል ከየት እንዳመጡ በአጭር ጊዜ ውስጥም እንዴት ሊደራጁ እንደቻሉ እኔ በጭራሽ አላውቅም። በፊት ከጀርባቸው የተደበቀና በእነሱ ተጠቅሞ ሲያጠናን የቆየ ኃይል እንዳለ ነው ግን የምጠረጥረው።
ይህን ያህል የሚያሳስብ የተደራጀ ኃይል ኖሮ ነው ወይስ ቢኖር የሚል ጥርጣሬ ነው?
አሉ ቡታ በቶማስ የማይታመን ንግግር ግራ ተጋብቶ። የሚገርመው ሰዎቹ ዛሬ መጠንከራቸውን ያሳዩን፣ ከማስጠንቀቂያ ጋር ማስፈራሪያም ጭምር እየሰጡን ያሉት ለማለት ይቻላል። ከዚህም ባሻገር ቀስ እያሉ ሁኔታውን እየተቆጣጠሩ ስለሆነ ልናደርገው የሚገባንንም እየነገሩን ነው። ይሄ ቢሆን ብዬ የምናገረው ነገር አይደለም ያለው እውነታ። እንዲያው ከሁኔታቸው መረዳት እንደቻልኩት ከሆነ የሚሰሩትን ስለሚያውቁ ችግር የሚፈጥሩብን ይመስለኛል። የቶማስ ንግግር ለሰዎቹ ተስፋ አስቆራጭ ነው የሆነባቸው። እንዲህ ያለውን ነገር ከቶማስ ስላለመዱት ግራ ተጋብተው እርስ በርስ ተያዩ። የሚያደርጉት የጠፋባቸው ይመስላሉ። የሰዎቹ ጠንካራ መምሰልና መንጠራራት መቻል ተሸናፊ ሊያደርገን አይገባም። እኛም የሚፈለግብንን ሁሉ አድርገን ይበልጥ መጠንከርና ለማሸነፍ መጣር ይኖርብናል አለ ጃምቦ። ጃምቦ ያለውን ማድረግ የሚቻል ቢሆን ጥሩ ነበር፣ ግን የሚቻል አልመሰለኝም። ምክንያቱም ሰዎቹ ውዝግቡን በመበቃቀል በአንዱ አሸናፊነት እንዲያበቃ የሚፈልጉ አይደሉም። ሰላማዊ በሆነ መንገድ በድርድር እንድንጨርሰው እየነገሩን ነው። ስለዚህ ውሳኔያችን ላይ በጣም በጣም እጅግ በጣም መጠንቀቅ ይኖርብናል። ምርጫው እኔን ግራ እንዳጋባኝ እናንተንም ግራ ሊያጋባ እንደሚችል ይገባኛል። አስበን ሳንወስን በችኮላ ስህተት ፈጽመን ሰዎቹን ካበሳጨን ግን ፋይሉን ለሌላ አካል ሰጥተው የማይሆን እርምጃ ወስደው እንዲበቀሉ ማድረግ ይሆንብናል። የዚያኔ ታዲያ ድርጅቱ ያበቃለታል። ምን ድርጅቱ ብቻ? አዎ እኛ ሁላችንም ያበቃልናል። የዚያን ጊዜ ሽሽታችን በሀገር ውስጥ ብቻ አይደለም፣ በደረስንበት ሁሉ እየተወገዝን ተሳዳጆች ነው የምንሆነው። ከአሁኑ የሞት መንገድ መባል የጀመረው ስራችን ወሬው ተራግቦ በዚሁ ከቀጠለ ደግሞ ዓለም በሞላ ይጠላናል፣ ያወግዘናል። ከዚያ በኋላ ኢንተርፖል በሚሉ በሽታ ያጠፉናል። ስለዚህ ነገሮች አሁን ባሉበት ደረጃ ላይ እንዲቆሙ ለማድረግ ይሄን ከነሱ የቀረበልንና ያልወደድነውን ሐሳብ እንድንቀበል እንገደዳለን መሰለኝ። ቶማስ ንግግሩን ቆም አድርጎ የሥራ ባልደረቦቹን ቃኛቸው። የሁሉም ትኩረት ንግግሩ ላይ ቢሆንም ተሸናፊ መምሰሉ፣ ቀዝቀዝ ማለቱ እንዳስገረማቸው ፊታቸው ላይ ይነበባል። ቶማስም ይሄ በደንብ ገብቶታል። ያቋረጠውን ንግግር ቀጠለ። ወዳጆቼ ስሜታችሁ ገብቶኛል። ይሄን ሐሳባቸውን አንቀበልም ብንል የምናገኘው ትርፍ የለም። እኔም አእምሮዬን ረፍት አሳጥቼ ብዙ አስቤበታለሁ። አሻፈረኝ ብለን ሌላ እንቅስቃሴ ብንጀምር እንኳን ኪሳራ በኪሳራ ሆነን ውድቀታችንን ማፋጠን ብቻ ነው። ይሄም በሚነድ እሳት ላይ ነዳጅ እንደማርከፍከፍ አይነት ይሆናል። እስካሁንም ችግሩን ለማስቀረት ብዙ ብንዳክርም ውጤት አልባ ስራ ስንሰራ ነው የቆየነው።
ሰሞኑን ብቻ ጅጅጋ ላይ ካጠፉብን ሰው ሌላ 2 ሰዎች አጥተናል። ሐረርም ላይ 3 ሰዎች አጥተናል። ድሬዳዋም ላይ አንድ ሰው አጥተን አንድ ሰው ቆስሎብናል። በሁሉም ቦታ አልቀናንም። አዎ፣ ይሄው ሊሆነው ከ3 ቀን ባልበለጠ ጊዜ ውስጥ ነው። በዚህ ሰነድ ምክንያት እስካሁን ድረስ ከኛ በኩል 9 ሰዎች ሞተውብናል። እኛ ደግሞ 2 ሰው ገለን አንድ ሰው አቁስለን ይዘናል። የምንፈልገውን ሰነድ ግን አላገኘነው። የተረገመ ሰነድ ነው። በተጠጋነው ቁጥር መልሶ ይርቀናል። ድሬዳዋ ባሉ ሰዎቻችን ቁጥጥር ስር ያለው እስክንድር ባዶ እጁን እስከሆነ ድረስ እሱ ለኛ ወደ ማጠራቀሚያ ገንዳ ውስጥ ልንጥለው የሚገባ ቆሻሻ ነው። ለሰነዱ ልውውጥ የእስክንድርና የእህቱ መያዝ ጥሩ ነው አለ ቡታ። ቶማስ የቁጭት ፈገግታ ሲፈግግ ጃምቦና ወንደሰን ፍሊንት እርስ በርስ ተያዩ። ቡታም ግራ ስለገባው ለመሆኑ ሰዎቹ የሚገኙት የት ነው አለና ሌላ ጥያቄ አከለ። እንደተነገረኝ ከሆነ ዛሬ የሚታገሉን ዋናዎቹ ጠላቶቻችን ያሉት ድሬዳዋ ውስጥ ነው። እዚያው ነው ይልቃልን ደብቀውናል። እስክንድርን ለማስመለጥ ታግለውናል። እዚህም አዲስ አበባ ውስጥ እንቅስቃሴ እያደረጉ ይገኛሉ። እንዳልከው የዚያን የውሻ ልጅ እህት በቁጥጥር ስር አውለን እንደ መያዣ አድርገን ልናስፈራራባት ሞክረን ነበር። ሆኖም ምንም አላገለገለችንም። ባቢ፣ ባይገርም ይቺን ድንቢጥ ለ12 ሰዓት እንኳን ይዘናት ልንቆይ አልቻልንም። ሴትዮዋንም ሆነ ቤቱንም ለቀንላቸዋል። ጠዋት ወደ ቤቷ ስደውል አግኝቼ ያነጋገርኩት ሌላ ሰው ነው። ሰውየው እንደሚለው ከሆነ አዲስ አበባ ውስጥ ያለው ወኪላቸው ነው። እምነት የጣልንባቸውን 3 ሰዎች ምን አድርገዋቸውን ያስለቀቋቸው? ቡታ በጣም ግራ ተጋብቷል። ጥሩ ክፍያ የሚከፈላቸው ሰዎች በስፍራ መመደባቸውን ያውቅ ነበር። ሰዎቹ እንዲለቁ ያደረጓቸው በገንዘብ ነው። በቦታው የተኩስ ልውውጥ አልነበረም። ወኪል ነኝ ባዩ እንደነገረኝ ከሆነ ሶስቱ ሰዎች አሁንም በሕይወት አሉ። ጥቅም ስላገኙ ሸሽተው ተደብቀዋል። ተቀናቃኞቻችን ወደዚያች ድንብጥ ቤት አካባቢም እንዳንደርስ ይፈልጋሉ። ድርድር የሚሉት ውስጥም አካተውታል። ከአሁን በኋላ ወደዛ መሄድ አንችልም። ደግሞስ የምንፈልገው ሰው ውስጡ እስከሌለ ድረስ ምን ይጠቅመናል? ከእንቅልፋቸው የነቁት 10:30 ላይ ነው። ርብቃ ከ30 ሰዓት ያላነሰ ያለ እንቅልፍ በመቆየቷና በፍርሃት ስትናጥ አድራ በመዋሏ በጣም ተዳክማ ነበር። ኒቆዲሞስም ቢሆን የሚያስገድደው ደረጃ ላይ ባይደርስም እንቅልፍ አስፈልጎት ነበር። ይሄ ለመሆኑ የሁለቱም ማተኛኘት ያስታውቃል። አልጋው ላይ ለረጅም ሰዓት ቆይተዋል። ቀድሞ የነቃው ኒቆዲሞስ ነበር። ርብቃ ገና ያልጠገበች ትመስላለች። እንደተኛች ነች። በጣም ተጠግታው ነበር የተኛችው። ትንፋሿም አይሰማም። ሲያያት ደስ አለችው። ታሳዝናለች። እንደ ሕፃን ልጅ ሁለመናዋን ጥላን የተኛችው። ዶክተሩ ሊቀሰቅሳት አልፈለገም። ትቷት ሊነሳ ሲሞክር ግን በንቅናቄው ነቃች። ርብቃ አይኗን አልገለጠችም። እጇ ማንን እንደያዘ ውስጧ ስለሚያውቅ እቅፏን ጠበቅ አድርጋ ወደ ራሷ ሳበችው። ኒቆዲሞስ ስትስበው በፈቃደኝነት ተሳበላት። አፏን በጣም ስለተጠጋው ሳማት። እንቅልፍ ውስጥ እንዳለች ሳመችው። ከዚያ ግን አይኗን በግድ ገልጣ አየችው። አይኗን ለመክደን የሚጎተጉተውን እንቅልፍ ለማባረር እየታገለች እንደሆነ ታስታውቃለች። ያም ሆኖ ግን ቅድም ይታይባት የነበረው ድካሟ በመጠኑ እንደለቀቃት ገጽታዋ ላይ ይነበባል። ጤናማና ብርቱ ሴት እየመሰለች ነው። የኒቆዲሞስን ካልጋ መውረድ ስታይ ዝም ልትል አልቻለችም።
እኔ አላምንም ኒቆ፣ ሁሉን ነገር ጠዋት ጨርሰ የመጣ መስሎኝ ነበር። አሁን ደግሞ ልትሄድ ነው የተነሳኸው?
አለችው። የርብቃ ድምፅ የቁጣ ይሉት የጥያቄ አይለይም። የፈሩት ይደርሳል፣ የጠሉት ይወርሳል ነው የሚለው የአገሬ ሰው።
ይኸውልሽ፣ እስከ ዛሬ ሚስት ማግባት ፈርቼ ትዳርን ስሸሽ የኖርኩት ለዚሁ ነበር። በዕለት ተዕለት እንቅስቃሴ ላይ ጥያቄዎች ሲቀርቡልኝ ይጨንቀኛል። ለምን ተነሳ? የት ልትሄድ ነው? ዛሬ ምን ትሰራለህ? ነገ ደግሞ የት ነው የምትውለው? ለምን ይሄንን ታደርጋለህ? ለምን ያንን ታደርጋለህ? ይሄ የሚስቶች ሁሉ ጥያቄ ነው። ሚስቶች ስትባሉ አንድ ናችሁ። ሁላችሁም ባላችሁ መቆጣጠር ትወዳላችሁ። ለእናንተ አገባችሁ ማለት የግል ዕቃ አደረጋችሁ ማለት ይመስላችኋል። የሕይወት እስትንፋሱን ሁሉ ነው መቆጣጠር የምትፈልጉት። ለማንኛውም ከአሁን ሰዓት ጀምሮ ሐሳቤን መቀየር ይኖርብኛል። የተሳሳተ ውሳኔ ወስኜ ነበር። አዎ፣ አገባሻለሁ ያልኩት በስህተት ነው። አዎ፣ በሚያገባትም በማያገባትም ጉዳይ ጥልቅ እያለች የምትቆጣጠረኝን ሴት እኔ አልወድም። ውሳኔን እንደገና ልመረምረው እገደዳለሁ። ምን ይመስልሻል? ለአንቺም ጥሩ ነው። በቁጣ በተናገረው ነገር ርብቃ በጣም ደነገጠች። ከልቡ የተቆጣን የመሰላት። ወዲያው ወንድሟ እስክንድርን አሰበችው። አንድ ወቅት ትዳር እንዲህ ስትጠይቀው ይህንን የመሰለ ነገር ተናግሯት ነበር። የወንዶች ሐሳብ አንድ አይነት ነው ማለት ነው ስትል አሰበች።
ኒቆ፣ በጣም ይቅርታ። በትዳር ጉዳይ ላይ አንተና ወንድሜ አንድ ናችሁ። እኔ የተናገርኩት እንዲህ እንድታስብ ፈልጌ አልነበረም። መጠየቅ የማይገባኝን ነገር ሳላስብ ጠይቄ ስላናደድኩ በጣም አዝናለሁ። ይቅርታ
አለች ጸጸት ባረበበው ድምፅ። ምነው ምላሴን በቆረጠው ያለች ትመስላለች። ሴቶች ሲደነግጡ ማየት እንዴት ደስ ይላል እባክሽ። እድለኛ ነኝ። አንቺ ደግሞ ልዩ ነሽ። ድንጋጤ 100% ያምርብሻል። እውነቴን ነው የምልሽ። አንቺ ስትቆጭ ነው የሚያስጠላብሽ ብሎ ኒቆዲሞስ በጣም ሳቀ። ድንጋጤዋም እንዲወገድላት አቅፎ ስሟት አልጋው ላይ ይዟት ተጋደመ። ርብቃም ሳቁንና አስተያየቱን ከምንም በላይ ትወድለታለች። ለየት ያለ ስሜት እንዲሰማት ያደርጋታል። እሷም ሳመችው። ሆድዬ፣ አሁን እንቅልፍ በቅቶሽ ከሆነ ተነሺ። እኔ የትም አልሄድም፣ ግን ምግብ መብላት አለብኝ። አንቺ እንደኔ ራበሽ አይመስለኝም። ይሄንንም ስልሽ ለምን ትበላለህ እንዳትይኝ፣ ምግብ ከቀመስኩኝ 24 ሰዓት ሊያልፈኝ እኮ ነው። በተጨማሪም ሆዴን እንደምወደው ነግሬሻለሁ ብሏት ተነሳ። ሰዎቹ ዋና ቢሮአቸው ድሬዳዋ እንደሆነ ተነግሮናል። ምናልባትም ላይሆን ይችላል። እዚያ መኖራቸውን ግን እናምናለን። ጅጅጋም እንደነበሩ አምነናል። አዲስ አበባ ውስጥም ይንቀሳቀሳሉ። እንግዲህ ትክክለኛ መነሻ ስፍራቸው አይታወቅም። የኃይል ሚዛናቸውም አይታወቅም። ግብ ግብ ከመግጠማችን በፊት በስርዓት ልናስብበት ይገባል። አዎ፣ ስለዚህ ጃምቦም ግብ ግብ ለመግጠም ማሰቡን ለጊዜው ተወው አለ ቶማስ።
ከፍ ያለ ጥቅም ሰጥቶ ሰውን ማስከዳት እዚሁ አዲስ አበባ ውስጥ አፍንጫችን ስር ሰርቶላቸዋል። እስክንድርን የያዙ ሰዎቻችን ዘንድ አይደግሙትም ማለት ደግሞ አንደፍርም። ያን ከማድረጋቸው በፊት ግን ኃይላችንን ወደ ማዕከሉ መሰብሰባችን ለጥንካሬያችንም ስለሚበጅ ሰዎቻችን እስክንድርን ይዘው እንዲመጡ ለምን አናደርግም?
እስክንድርን ወደ አዲስ አበባ ብናስመጣው ተቃዋሚዎቻችንና ሰነዱ ድሬዳዋ ስለሚገኙ ሰውየውን ለማሸሽና ለሌላ እርምጃ ለመዘጋጀት እየተንቀሳቀስን እንደሆነ እንዲጠራጠሩ ማድረግ ይቻላል። ይሄ ደግሞ ጥሩ አይሆንም።
እሺ፣ ሌሎች ሰዎችን አዘጋጅተን ብንፋለማቸው ነው የሚሻለው
አሉ ወንደሰን። ተናግሬያለሁ እኮ አሉ ቶማስ በመቃወም። ኃይል እንዳንጠቀምም አስጠንቅቀውናል። እንደገና የመጀመሪያውን ድንጋይ ወርዋሪዎች እኛ መሆን የለብንም። ሰነዱን ሰላማዊ በሆነ መንገድ እንድናገኝ እድሉን እስከሰጡን ድረስ በዚህ መንገድ መጠቀም መቻል አለብን። የጅል ስራ ሰርተን ይህን እድል ልናበላሸው አይገባም።
በሰላም የሚሰጡን ከሆነማ ነገሩ ተቋጨ ማለት ነው። እኛም እጅ ነስተን መቀበል ይኖርብናል።
ቡታ የተደሰተ መሰለ።
ነገር ግን ይሄ ሁሉ ጉዳት ከደረሰ በኋላ ምንም ትርፍ ሳያገኙ ዝም ብለው ሰነዱን የሚሰጡን አይመስለኝም። ከኋላው የደበቁት አንድ ነገር መኖር አለበት ብዬ አስባለሁ። ለመሆኑ እኛ ሰነዱን እንደምንፈልገው ሁሉ ሰዎቹ ከኛ የሚፈልጉት ተመጣጣኝ ነገር ምንድን ነው?
እስካሁን እስክንድርን ነው ያሉት።
እነዚህ ሰዎች በወኪላቸው አማካኝነት አነጋግረውሃል፣ ቃል ገብተዋል። ይሁን፣ እኛም እንመናቸው፣ እስክንድርንም እንስጣቸው። ፋይሉን ሳይሰጡን ቢቀሩስ? ወይም የእጅ ለእጅ ለውጥ አድርገን ፋይሉን ሰጡን፣ እነሱም እስክንድሩን ወሰዱ እንበል። ሰዎቹ ሚስጥሩን በሙሉ ያውቃሉ። በቀላሉ ለሌላ አካል አሳልፈው ሊሰጡብንም ይችላሉ። ወይም እኛን ሊያጠፉ የሚችሉበት በቂ ኃይል አደራጅተው ሊያጠፉንም ይችላሉ። ይሄን ላለማድረግ የሚሰጡን ዋስትና ምንድን ነው?
ወንደሰን ጠየቀ። ሰዎቹ ነገሮችን በሰላማዊ መንገድ መፈጸም እስከቻልን ድረስ ችግር እንደማይኖር ገልጸውልኛል።
እና አመንካቸው?
አላመንኳቸውም። ዋስትና እንዲሰጡን ጠይቄያቸው ነበር። እነሱ ግን ጥያቄን አልተቀበሉትም። ለምን? አለ ጃምቦ። በዚህና በሌሎች በስውር በሚካሄዱ ንግዶች ላይ የተሰማሩ ሁሉ እርስ በእርስ ቃል ይግባባሉ። አዎ፣ በዚህም ይተማመናሉ። ከዚህ ሌላ የሚሰጥ ዋስትና የለም ነው የሚሉት። ስለዚህ ቃላቸውን አምነን ከመቀበል ውጪ ሌላ ምን ማድረግ እንችላለን? በተጨማሪም ጸሎት የምታውቁ ካላችሁ እንደ እምነታችሁ ጸልዩ። እንዳልከው በሕጋዊ ፍቃድ ባልተደገፈ ንግድ ላይ የጽሑፍ መተማመኛ አይኖርም። ቃላቸውን ይሰጡናል፣ አምነን እንቀበላለን። ጥሩ ሐሳብ ነው፣ ግን መልሳቸውን የሚሰጡ መቼ ነው?
አለ ወንደሰን ወደ ቶማስ ዞሮ።
ሰዎቹ እንደመጡ መሆኑ ነዋ።
በፈለጉ ጊዜ መልሱን ይስጡን ብለን እጃችንን አጣጥፈን መቀመጥ ያለብን አይመስለኝም። የራሳችንን ዘዴ መጠቀም ይኖርብናል። የሰለሉንን ያህል እንድንሰልላቸው፣ የተጠጉንን ያህል እንድንጠጋቸው፣ እንቅስቃሴ እንዳታደርጉ፣ ሴትዮዋ ቤት እንዳትደርሱ የሚለው ውሳኔ እንድታነሳልን ያስፈልጋል። ይህን ስል ግን ውሳኔን በመቃወም አይደለም።
ወንደሰን መፋለሙን የፈለገ ነው የሚመስለው። የምለውን የተረዳችሁኝ አይመሰለኝም። ወደዚህ አካባቢ እንዳንጠጋ ተስማምተናል። ከሄድን ችግር እንፈጥራለን፣ ስምምነቱም ይፈርሳል። እንደገና መጨራረሱ ይቀጥላል።
ለምን እዚያ ደረጃ እንደርሳለን? ድርድሩ ባንተና በወኪሉ በኩል በተጀመረው መንገድ ይቀጥል። እኛ በራሳችን መንገድ ማንነታቸውን ለማወቅ እዚህ አካባቢ እናድፍጥ። ማን ያውቃል፣ ትንንሾቹን አሳ ስንፈልግ ድንገት ትልቁን ሻርክ ማጥመድ ብንችልስ?
አለ ወንደሰን ባለመበገር። እውነቱን የተናገረው ወደ ሰዎቹ ከቀረቡ መረጃ ማግኘታቸው አይቀርም።
ሰላማዊ ድርድር ባያዋጣ የኃይል እርምጃ ለመውሰድ እንዲቻል ወደ ጠላቶቻችን ቀርቦ መገኘቱ ጥሩ ነው። ከማያውቁት ጠላት ጋር ከመደራደር ከሚያውቁት ጋር መፋለሙ ይሻላል።
ቡታ የጊዜውን መጓተት አልወደደውም። ቶሎ እልባት ማግኘቱን ነው የሚፈልገው። በዚህ ሐሳብ ላይ ሁላችሁም አንድ አይነት አቋም ያላችሁ ይመስላል። እኔም የምቃወምበት ምክንያት የለኝም። ጠላት ምንጊዜም ጠላት ነው። ለጊዜው አንገቱን የቀበረ ቢመስልም አጋጣሚ ሲያገኝ ቀና ማለቱ አይቀርም። ቀድሞ መገኘቱን ደግፈዋለሁ። ሌላው የሶስቱ ከሃዲዎች ጉዳይ ነው። ፎርዷን መኪና እዚያው ትተውላቸው ነበር የሄዱት። በአሁን ሰዓት መኪናዋ ፒያሳ ነች። ባርቼንተሮ ጀርባ ቆማ ትገኛለች። ለምን እዚያ ድረስ እንደወሰዷት አይታወቅም። ወኪላቸው ደውሎ ወሰዷ ብሎኛል አለ ቶማስ። ወንደሰን ቶማስ ስለ መኪናዋ ግድ እንደሌለው ያውቃል። እንደ ተረሳ ነገር የቆመችበት ቦታ ብትበሰብስ የምታመጣው ለውጥ የለም።
ምን እንድናደርጋት ትፈልጋለህ?
አለ። ምናልባት ለአንዳንድ ነገር እንጠቀምባት ይሆናል። አንሷት። ቁልፉ የት ነው ያለው? የሾፌሩ መቀመጫ ስር ነው ብሏል።
በቃ ያለቀ ነገር ነው። ከዚህ ስንወጣ ቦታ እናስይዛታለን።
እነዚያ ሶስት የተረገሙ ሰዎች ደግሞ ታድነው የስራቸውን ዋጋ ያገኙ። አዎ፣ ለአንዳቸውም ቅጣት ምህረት የለም፣ ይወገዱ። ያችን የወሰዷትን ድንቢጥ ግን ከተማ ውስጥ ለቀዋት ከሆነ አፈላልጉልኝ። እንደገና እጃችን ብትገባ ፈጣሪን ምን ያህል እንደማመሰግነው እኔ ነኝ የማውቀው። ሰዎቹ በጣም የሚፈልጓት ሴት ሳትሆን አትቀርም። ከእስክንድር በፊት ነው ያስለቀቋት። ቤቱ አካባቢ እንዲቃኙ በሚመደቡት ሰዎች ክትትል እንዲደረግባት ይታዘዛል። የእሷ ጉዳይ የሚያስቸግር አይመስለኝም። እንዲያውም እሷን ተከትለን የምታገኛቸውን ሰዎች ሁሉ እናጠናለን። ምናልባትም ዋናዎቹ ሰዎች ድረስ ተወስደንም ይሆናል አለ ጃምቦ።
ስብሰባው ሲያበቃ ቡታም ተነስቶ ወጥቶ ሄደ። ይሄ ሰው የቀን ውሎውንና ጭንቀቱን የሚረሳው የሴቶች ጭን መሃል ሲገባ ብቻ ነው። አሁንም ወደዚያው እየሮጠ ነው። ወንደሰን በቶማስ አባባል ግራ ተጋብቶ ነበር የቆየው። ሶስቱ ብቻቸውን ሲሆኑ አንድ ጊዜ ጸሎት የምታውቁ ካላችሁ እንደ እምነታችሁ ጸልዩ አልክ። አሁን ደግሞ መጨረሻ ላይ ፈጣሪን ምን ያህል እንደማመሰግነው አልክ። አልገባኝም። ማመን ጀመርክ እንዴ? አለ። ማንን ነው የማምነው? እንደማታምን ስለማውቅ እኮ ነው ማለት የገረመኝ። ከእናቴና ከመሰሎቿ የማልማር አደረክኝ እንዴ? ምናልባት እናቴ ጸሎት የጀመረችው በልጅነቷ ሊሆን ይችላል። የቡና ቤት ሴት የሆነችው ደግሞ ካደገች በኋላ ነው። ወዳው ሳይሆን ግድ ሆኖባት ለመኖር ብላ እየጾመች እየጸለየች ነው የቡና ቤት ሴት የሆነችው። ቤቷ ውስጥ ጸልያለች። በየጸሎት ስፍራዋ ዘውትራ ትሄዳለች። ሰንበትን ካልታመመች ወይም የከፋ ችግር ካላስቀራት በስተቀር አታስተጓጉልም። በየደረሰችበት ሕይወቷን እንዲለውጥላት ትለምነዋለች። አምላኳ ግን ሰምቷት አያውቅም። አንዲትም መልስ አልሰጣትም። የቡና ቤት ሴት እንደሆነች ነው የኖረችው። ሌሎቹን ሳትመለከትም የቡና ቤት ሴት የቡና ቤት ሴት ነች። ለማኙ ለማኝ ነው። ኩሊው ኩሊ ነው። ሌባው ሌባ ነው። አዎ ሁሉም እንደ እምነቱ ይጾማል፣ ይጸልያል፣ ይለምናልም። ግን ሁሉም ያው ነው። እኔስ ታዲያ ማንን አምናለሁ እንዴ? ምንም ላላገኝ ለምንስ እጸልያለሁ? እንዲያውም አንተ ነበርክ ካልጸለይን ስብከት ካልሰማን ትል የነበረው። ብዙ ጊዜም ጸልያል። ከኛ የተለየ ነገር አላገኘም። ልክ እንደኛው በረንዳ ዳር የነበርክ ብሎ ቶማስ ሲስቅ ጃምቦና ወንደሰን ፍሊንትም አብሮ መሳቅ ጀመሩ። 2 ሰዓት ላይ ኒቆዲሞስና ርብቃ ሳሎን ውስጥ ተቀምጠው የቴሌቪዥን ፕሮግራም እየተከታተሉ ሳሉ በድንገት የስልኩ ጩኸት ክፍሉ ሞላው። ርብቃ በድንጋጤ ከሶፋው ላይ ዘለለች። ኒቆዲሞስ ከዚህ በኋላ የትም ቦታ ላይ ብቻዋን ከሆነች በድንጋጤ ልትሞት ትችላለች ሲል አሰበ። የሚጮኸውን ስልክ ከማንሳቱ በፊት አቅፎ ሊያረጋጋት ሞከረ። ርብቃ ለስልኩ ጩኸት ለምን ይህንን ያህል እንደደነገጠች አላወቀችም። ያለማቋረጥ የሚጮኸውን ስልክ ኒቆዲሞስ ሲያነሳው ሃሎ ዶክተር ነህ የሚለው የድሬዳዋው ሰው ድምፁ ተሰማው። ሰላም ላንተ ይሁን። በትክክለኛው ሰዓት ስለደወልክ በጣም ደስ ብሎኛል። ዶክተር፣ እኔም ደውዬ ስላላጣው ደስታ ወሰን የለውም። ምናልባት ማጋነን ሊመስል ይችላል። ይቺ ሰዓት እስክትደርስ ምን ያህል ስቅበጠበት እንደቆየው የምናገርበት ቃል አይኖረኝም። እኔም እንዳንተው እየተሰማኝ ነው። እውነቴን ነው የምልህ። የምታውቀኝ የማላውቅ ሆነን ነው ያለነው። ማን ብዬ እንደምጠራ እየቸገረኝ ነው። ዶክተር፣ ያለውን ሁኔታ ከግምት ውስጥ በማስገባት ይቅርታ ልታደርግልኝ እንደምትችል አልጠራጠርም። ለደህንነቴ ስል ነው መንገዱ የከበደኝ። አቶ አስቻለው፣ ጥንቃቄን ሁሉ ወድጄዋለሁ። በዚህ መልኩ መቀጠል ይኖርብሃል። አዎ እንደዛ ብዬ ነው የምማምነው። ኒቆዲሞስ አውቆ ነው ርብቃ የነገረችውን ስም ይጠራለት። ሰውየው እሱ ካልሆነ ያለ መሆኑን ይነግረዋል። ራሱ ከሆነ ደግሞ ምን ሊል እንደሚችል ማወቅ ፈልጓል። በሁለቱም የስልክ መስመር መሃል ዝምታ ነገሰ። ኒቆዲሞስ ሰውየው የማሰቢያ ጊዜ እንዲኖረው ዝም አለ። አስቻለው የሰማውን ማመን አልቻለም። ዶክተሩ ትክክለኛ ስሙን ሲጠራ በጣም ነው የደነገጠው። ዶክተር እንዴት ስሜ ልታውቅ ቻልክ? አለ ግራ የተጋባ። ወዳጄ አይዞ፣ ወፏ ነገረችን ብለህ አምና አትቀበለኝም። ስለዚህ በማሰብ አትቸገር። ባነጋገርጋት ጊዜ ማንነትን ለይታው ስለነበር ርብቃ ነች የነገረችኝ። አልገባኝም እንዴ የት አግኝተሃት? ካንተ ጋር እንደተሰነባበትን እዚህ ብዙ ነገር ተሰርቷል። ከአሁን ወዲህ አዲስ አበባ ውስጥ የሚያሳስብ ነገር የለም። ርብቃ አሁን እዚህ ነው ያለችው።
የምትለኝ ነገር እውነት ከሆነ ማመን ያስቸግራል። እንዴ እንዴት ሊሆን ቻለ? ሰዎቹስ በምን ስምምነት ለቀቁልህ? ስለ እሱ ሌላ ጊዜ እንጫወታለን። ምንም አይነት ጉዳት አልደረሰባትም። ለዚህ ደግሞ ባለውለታው አንተ ነህ። ለማንኛውም እሷ ልታነጋግራት ትችላለህ ብሎ ኒቆዲሞስ ስልኩን ለርብቃ ቀበላት።
አቶ አስቻለው ከሞት ነው ያዳንከኝ፣ በጣም ነው የማመሰግንህ።
ርብቃ፣ እኔ ሳልሆን ያዳነሽ ወንድምሽ ነው አላስቻለው። ርብቃ ባስቻለው አባባል ግራ ተጋባች። እስክንድር መጎዳቱንና በሰዎች ቁጥጥር ስር የዋለ መሆኑን የምታውቀው እሷን ለማዳን ያደረገው ነገር አልታያትም።
ምን አድርጎ?
እንደ ደውል ግድ ባይለኝ ኖሮ አልደውልም ነበር።
አድርግ የተባልከውን በወቅቱ ባታደርግ ኖሮ ሰዎቹ ይህን ይገሉኝ ነበር። የራስን ችግርና ጭንቀት ችላ ብለህ ሕይወቴን ስላተረፍካት በጣም ነው የማመሰግንህ።
ጥሩ ሰው ነሽ፣ ምስጋናውን ተቀብያለሁ። አጠገብሽ ያለው ሰው ግን ምንድን ያደረገው? ርብቃ ዞራ ኒቆዲሞስን አየችው። ባደረገው ነገር ደስታዋ ከመጠን በላይ እንደሆነ አሰበች።
ይሄ ነገር ለእኔም አልገባኝም። እስካሁንም ተኝቼ እያለምኩ ያለው ነው ይመስለኝ።
እንግዲያው ልታመሰግኙ የሚገባሽ እሱን ነው።
አቶ አስቻለው አመስግኘዋለሁ፣ ወደፊትም አመሰግነዋለሁ። ስለደረሰው ጥፋት ከልብ አዝኛለሁ። መልካሙን ሁሉ ነው የምመኝልህ። እንገናኝ ይሆናል። ደግሞ ጥንቃቄ አድርግ። ደህና አደር። ወደ እሱ ልመልስህ
ብላ ተሰናበተችው። ስለ ወንድሟ መጠየቅ ብትፈልግም ደፍራ አልጠየቀችም።
ነገሩ እንዴት ሊሆን እንደቻለ ባላውቅም ጊዜ ሳይፈጅና ጉዳት ሳይደርስባት ከሰዎቹ ማምለጥ በመቻሏ በጣም ነው ደስ ያለኝ። በእስክንድር ስም ምን ብዬ ላመሰግን እንደምችል አላውቅም
አለ። ሆነ በተባለው ነገር በጣም የተገረመው አስቻለው ከድምፁ ቃናም ደስ እንዳለው ያስታውቃል። አቶ አስቻለው መመስገን ያለብህ አንተ ነህ። ጊዜ ሳታጠፋ ባትነግረኝ ኖሮ መያዟን የታውቀው ነበር እኔ። ለማንኛውም የእሷ ጉዳይ የኔው ስለሆነና የራሴ ስራ ስለሰራው ልታመሰግነኝ አይገባም። እዚያስ ምን አዲስ ነገር አለ? መቼም እስካሁን ችግር እንዳልገጠመ አምናለሁ።
እኔና አካባቢ ደህና ነን። ሌሊት የተቃጠለው ቤቴ አጠገብ ቆሞ ያየኋቸውን መኪናዎች አግኝቻቸዋለሁ። የሚገቡና የሚወጡበትንም ቦታ እያጠናሁት ነው። ሰዎቹ በጣም ደፋሮች ናቸው። ለስለላ ነው መሰለኝ እኔ ያለሁበት ቤት ድረስ ለቅሶ ደራሽ መስለው መጥተዋል። ቤተሰቦቼም ያልሞተባቸውን ዘመድ ለመቅበር ሽር ጉድ እያሉ ነው።
በጣም ጥሩ ስራ ነው እየሰራ ያለው። በሰዎቹ እጅ እንዳትወድቅ ጥንቃቄ እንዳይለየ።
ካንተ ያገኘሁት ትምህርት ቀላል ስላልሆነ እጠነቀቃለሁ።
መኪናዎቹን በጣም ነው የምፈልጋቸው። በመኪናዎች የሚገለገሉትን ሰዎች ጭምር ነው የምፈልጋቸው። ምናልባትም ከእነሱ ብዙ ድብቅ የሆኑ ነገሮችን ልናውቅ እንችል ይሆናል። እስከ መመጣ ድረስ እንዳይሰወሩባችሁ እንቅስቃሴያቸውን በጥንቃቄ ተከታተሉ። ይሄ የምትለው ፋይልስ የሚያወራው ስለ ሕክምና ነው እንዴ?
አዎ፣ ያ ካለው ስለተደረገባቸው ሰዎች ነው።
ይህን ነገር እስክንድር ኬት እንዳመጣው ታውቃለህ?
ይልቃል ከተባለ የሥራ ባልደረባው ነው።
ሰውየው አሁን የት ነው ያለው?
በሕይወት የለም፣ ሞቷል።
መቼ ነው የሞተው?
እስክንድር ከጅጅጋ የተነሳው እሱ ከሞተ በኋላ ነው። ምናልባትም ከ2 ቀን በፊት።
በነገራችን ላይ ቤት ውስጥ የተቃጠለው ሰው እስክንድር አይደለም። አልሞተም፣ ደህና ነው።
ትቀልዳለህ እንዴ ዶክተር? እንዴ የት ነው ያለው?
እዚያው ቅርብ በሰዎቹ ቁጥጥር ስር ነው። ምናልባትም መኪናዎቹ የሚገቡበትና የሚወጡበት ቤት ውስጥ ይኖር ይሆናል። አስቻለው ዶክተሩን እንዴት አወክ ሊለው ፈልጎ ነበር። በኋላ ግን ሲያስበው ከርብቃ መለቀቅ ጀምሮ እሱ የማያውቃቸው ብዙ አይነት ነገሮች ሊኖሩ እንደሚችሉ በማመን ተወው።
ከዚህ በኋላስ ምን እንዳደርግ ትፈልጋለህ?
ሰዎች መኪናዎቹንና ከመኪኖቹ ጋር የሚታዩትን ሰዎች መከታተላቸውን እንዳያቋርጡ። ሌላ ችግር ካልተፈጠረ ፈጥኜ ወደ አንተ እመጣለሁ የሚል እምነት አለኝ። እስከዚያው ድረስ ካለበት የሚያስወጣ ክፉ ነገር ከሌለ በስተቀር ከቤት እንዳትወጣ።
ችግር ካልተፈጠረ አልወጣም። እዚሁ ታገኘኛለህ።
በግንባር እስክንገናኝ ድረስ ለማንኛውም ነገር ከማንም ጋር ባታወራ ጥሩ ነው። ወሬ ሞትን ሊጠራ ይችላል። በእንዲህ ያለው ወቅት ዝምታ ነው የሚመረጠው።
ዶክተር፣ የህይወት ጉዳይ ስለሆነ ዝም ማለት እችላለሁ።
በእጅ ስላለው ፋይል አትጨነቅ። እሱ የሚረባ ነገር አይደለም። ምናልባት ቅር የማይል ከሆነ ወደዚያ ስመጣ አንተም በመፈለግ እንዳልቸገር የምትገኝበትን አድራሻ ልትሰጠኝ ትችላለህ። አስቻለው አሁን ጥቂት አሰበ እንጂ እንደ በፊቱ አላንገራገረም። ምናልባት ዶክተሩ ለእኔም ሊጠቅም ይችላል ሲል በማሰብ የሚገኝበትን ቦታና ስልክ ቁጥር ነገረው። ከዚህ ልነሳ ስል እደውልልሃለሁ። ድሬዳዋ ውስጥ ብዙ የምንሰራቸው ስራዎች ይኖሩናል። ስመጣ ጠንካራ ጉልበት እንዲኖር ጥሩ እረፍት አድርገህ እንድጠብቀኝ። ሌላ የማስጠነቅቅ እስከምንገናኝ ድረስ እኔም በሚመለከት ከማንም ጋር እንዳታወራ። ወደዚያ ስለ መምጣቴም ለማንም ባትናገር ጥሩ ነው። ይህን ነገር ለእናትህ እንኳን እንደማትነግረው አድርገህ አስበው። ችግር አጋጥሞ የቦታ ለውጥ ካደረግክ ፈጥነህ ትነግረኛለህ። ወዲያው ነው የምነግርህ። ደህና እንገናኝ። እሺ፣ ደህና ሁን። ኒቆዲሞስ ጓዙን ቀርቅቧል። ምትኩና ከተማ ሌላ ቦታ እየጠበቁት ነው። በዕለቱ የርብቃ ስሜት የተዘበራረቀ ነበር። በአንድ በኩል ዶክተሩ ወደ ወንድሟ መሄዱን ወደዋለች፣ በሌላ በኩል ደግሞ አንድ ነገር ሊሆንብኝ ይችላል ብላ ፈርታለች። ባሄድስ የሚለው ስሜቷም እየሞከታት ነው። የኒቆዲሞስ ጉዞ የምትፈልገውና የማትፈልገው ሆኖባታል። ሜላት ብቻ እነሱ ጋር እንድትቆይ ከመደረጉ ሌላ ስለ ማንነቷና ከአውሮፓ ስለ መምጣቷ አልተነገራትም። ርብቃ ዶክተሩ ብቻውን ወደ ድሬዳዋ የሚሄድ መሰላት። መኝታ ክፍል ውስጥ ሁለቱ ብቻቸውን ነበሩ። ስሟት ሊሄድ ሲል በጠንካራ እጆቹ አቅፎ በማንኛውም ጊዜ ስልክ ቢደወል ለማንሳት እንዳትሞክሩ ለሰራተኞቹ ነግሬያቸዋለሁ። አንቺም ማንሳት የለብሽም። ሜላት ብቻ ነች ለጥሪው መልስ መስጠት የምትችለው አላት።
ችግር አለው እንዴ?
ማን እንደምታነጋግሪ ስለማታውቂ ችግር ሊኖረው ይችላል።
እሷስ?
አለች ርብቃ እስካሁን ድረስ ስላለው ምን ታውቃለች በሚል መጠራጠር። ለማን ምን ማለት እንዳለባት ስለምታውቃት አትጨነቂ። ተመልሼ እስከምመጣ እንደኔ ሆና የምትጠብቃችሁ እሷ ነች። አድርጎ የምትላችሁን ሁሉ በፈቃደኝነት ማድረግ አለባችሁ። ርብቃ ከውስጥ ደስ የማይል ስሜት ስለተሰማት
ማነች ግን?
አለችው። ይሄ የቤት ስራሽ ነው። ምንም ችግር ሳትፈጥሪ እሱን አጥንተሽ ጠብቂኝ፣ ሽልማት አለው። ምን ለማለት ፈልጎ እንደሆነ ስላልገባት ከደረቱ ላይ ቀና ብላ አየችው። መልስ አላገኘችም። ከዚህ በፊት ድሬዳዋ ሄጄ አላውቅም። የኮንትሮባንድ ንግድ መናኸሪያ ነች ይባላል። ሰዎች እዛ የሌለ ነገር የለም ነው የሚሉት። ምን እንዳመጣልሽ ትፈልጊያለሽ? ርብቃ ከመናገሯ በፊት ደረቱን ገፋ አድርጋው በመመቻቸት በደንብ አየችው። ፊቱ ምንም አዲስ ነገር የለበትም። የስጋት የሐሳብ ምልክት አይታይበትም። ዛሬም እንደወትሮ በደስታ እንደተሞላ ነው። በመገረም ምነው እሱም ባደረገኝ ብላ በመመኘትም
ኒቆ፣ ለምን እንደምትሄድ የምታውቅ ይመስለኛል። እኔም አሳምሬ አውቃለሁ። መሳሪያ ከያዙ ሰዎች ጋር ለመፋጠጥ ነው፣ ለመጋደል ነው። አንተ ግን ለሽርሽር ወደ ሶደሬ የምትሄድ ያህል ነው ያስመሰልከው።
የኔ ቆንጆ፣ እንደ መጨረሻው ቃልሽ አስቢው። ለእኔ ድሬዳዋ ማለት ሶደሬ ማለት ነው።
አትቀልድ እንዴ! ልቤ በጣም ፈርቷል። እኔ የምፈልገው አንተ በደህና እንድትመጣልኝ ብቻ ነው። ባትሄድም ደስ ይለኝ ነበር። መሄድ ካልቀረ ግን ወንድሜን ብታመጣ እወዳለሁ።
የምሄደው ለወንድምሽ ነው። እሱን ካልያዝኩ አልመለስም።
እንደኔ ፍላጎት ቢሆንልኝማ ባትሄድ ደስ ይለኝ ነበር
ብላ ቃሉን ደገመችው። ከተናገረችው በኋላ ነው አባባሉ ያስገርማት። ከወንድሟ ይልቅ የኒቆዲሞስን ደህና መሆን የፈለገችው። በወንድሟ ጉዳይ ላይ አትምጡብኝ የምትል ሴት ነበረች። ሆድዬ አባባልሽ ብቻ ያጠግባል፣ በጣም ወድሻለሁ ብሎ እቅፉን ጠበቅ በማድረግ ሳማት። ዶክተሩ ሲስማት የሚያማምሩ አይኖቿን ጨፈነቻቸውና ደህና እንዲመለስ ጸለየች።
ቶማስ እስክንድርን በፋይሉ መቀየር እንደሚቻል ከተስማማ በኋላ ነገሮች ወደ መጨረሻው ምዕራፍ የተቃረቡ መስሎታል። እሱ ስምምነቱ ቶሎ ተግባራዊ እንዲሆንለት ቢፈልግም ኒቆዲሞስ ግን አለቃዬ ከሄደበት አልተመለሰም በማለት ዕለት በዕለት ምክንያት እያቀረበ እያበሳጨው ነው። ጃምቦና ወንደሰን ፍሊንትም የአለቃቸውን ስምምነት ተስፋ በማድረግ እንደ ቶማስ ሁሉ ስለ ድሬዳዋ ሰዎች ማሰብ ትተው ነበር። እንደ እምነታቸው የእነሱ ሰዎች የሚገኙበትን አድራሻ ማንም አያውቅም። እስካሁንም በአካባቢው ላይ የታየ የተለየ እንቅስቃሴ ስለሌለ በዚያ ችግር ሊፈጠር ይችላል የሚል ስጋት አልነበራቸውም። ይልቁንም ቶማስና ባልደረቦቹ ኃይላቸውን በመጠቀም እነዚያን የከዷቸውን ሰዎች አድኖ በማጥፋትና ባልጠበቁት ሁኔታ ያመለጠቻቸውን ርብቃን አግኝቶ በመያዙ ላይ ነበር ሙሉ ትኩረታቸውን ያደረጉት። ለሰዎቹ ከተቀበሉት ገንዘብ የላቀ ዋጋ የሚያስከፍል ቅጣት ሊሰጧቸው ወስነው አደኑን የጀመሩት ወዲያውኑ ነው። ከቦታ ቦታ እያጠያየቁ ብዙ ከደከሙ በኋላ ሁለቱን አገኟቸው። ሰዎቹ የኒቆዲሞስ ጥይት ያደረሰባቸውን ቁስለት ለመታከም ወጣ ገባ ሲሉ ነበር በአዳኞቻቸው ወጥመድ ውስጥ የወደቁት። ሶስተኛ ሰው ግን እምጥ ይግባ ስምጥ ዱካው ጠፍቶ ቀረ። ጃምቦና ወንደሰን ፍሊንትም ወደዚያ ቤት አካባቢ እንዳትደርሱ ሲባሉ ርብቃ ቤቷ የምትኖርና በቀላሉም ሊያገኟት የሚችሉ መስሏቸው ነበር። እዚያ እንዳልሆነ ሲረዱ ግን ሽንፈታቸውን ከቀመሱበት አካባቢ እንቅስቃሴያቸውን ጀመሩ። መልእክተኞቹ በቅድሚያ ያነጋገሩት የርብቃን ቤት እንዲጠብቁ በኒቆዲሞስ የተቀጠሩትን ሰው ነበር። በእርግጥ ወይዘሪት ርብቃን አውቃታለሁ። ወንድሟ እስክንድርንም በደንብ አውቀዋለሁ። እኔ ስቀጠር ሁለቱም እዚህ አልነበሩም። ያነጋገረኝና የቀጠረኝ የማላውቀው ሰውዬ ነው። ምናልባትም ከውጭ የመጣ ዘመዳቸው ሊሆን ይችላል። ሲናገር እንደ ፈረንጅ ያደርገዋል። ዘመድ ሞቶባቸው ራቅ ያለ ቦታ ስለሄዱ ተመልሰው እስከሚመጡ ድረስ ቤቱን ለአንድ ወር እንድጠብቅለት ብሎ ነው የቀጠረኝ የሚል መልስ ብቻ ነበር ያገኙት። ሰውየው የቀጣሪያቸውን ስም እንኳን አያውቁም። የመኪናውን አይነት ግን ለመናገር አልተቸገሩም። የእነ ቶማስ ጥቁሯ ፎርድ መኪናን አሮጌ ከመሆኗ ጭምር ነበር የነገሯቸው። ለመልእክተኞቹ ይሄ ብቻ በቂ ሊሆን አልቻለም። የርብቃ የቅርብ ጎረቤቶችና ምናልባትም የሄደችበትን ያውቁ ይሆናል ብለው የጠረጠሯቸውን ሁሉ አነጋግረዋል። ሌላው ቀርቶ የአካባቢው ስራ ፈት ወጣቶችንም በተለያየ ዘዴ ጠይቀዋል። በመጨረሻም ርብቃ የምትሰራበትን መስሪያ ቤትና በቋሚነት የሚያመላልሳት ጥቁር መርቸዲስ መኪና የሚይዝ ወዳጅም እንዳላት አወቁ። እንኳን ደህና መጡ የሚለውን ጽሑፍ አልፎ ሲገቡ ኒቆዲሞስ ሰዓቱን ተመለከተ። 12 ሰዓት ተኩል ይላል። ጥሩ ሰዓት ደርሰናል ሲል አሰበ። የመኪናውን ፍጥነት በመቀነስ ግራ ቀኙን እያየ ወደ መሃል ከተማው የሚያስገባውን መንገድ ይዞ ተጓዘ። ሁለተኛውን መኪና ተከትሎታል። ሶስቱም ሰዎች እያንዳንዱ የሚያልፉትን ነገር ልብ ብለው ነው የሚያዩት። ኒቆዲሞስ ከፊት ለፊቱ ወደ ግራው የሚያስገባ መንገድ ዳር ላይ ካራማራ ሆቴል የሚል ጎላ ያለ ጽሑፍ ሲያይ ያለ ችግር የሚፈልገው ቦታ መድረሱን ስላወቀው ቢንጎ አለ። ደስ ብሎት በመሳቅ ወደ ከተማው እምብርት የሚያስኬደው መንገድ ላይ መኪናውን አሽከረከረ። ዶክተሩ ወደ ከዚራ መሃል ሳይገባ ካገኘው ቤንዚን ማደያ ሲደርስ ቆመ። እነ ምትኩ የስንብት ምልክት ሰጥተውት ወደ ራስ ሆቴል አቀኑ። ኒቆዲሞስ ግን መኪናውን ነዳጅ ሞልቶ ወደ ካራማራ ሆቴል ይመለሳል። ከአንድ ቀን በፊት ነው በርብቃ አለቃ በኩል መኝታ ክፍል እንዲያዝላቸው የተደረገው። ኒቆዲሞስ መለስተኛ የመንገድ ሻንጣውን ይዞ ዙሪያውን እየቃኘ ወደ እንግዳ መቀበያ ስፍራው አመራ። የሆቴሉ እንግዳ መቀበያ ስፍራ ላይ ያለችው ሰራተኛም ወጣት ነች፣ ውብ ኮረዳ። ከተቀመጠችበት ስትነሳ ዶክተሩ ለመርዘም እንደ መንጠራራት ብሎ አያት። ጥሩ ቅርጽና ቁመና እንዳላት አልተጠራጠረም። ሽንጧ ቀጭን ሆኖ ዳሌዋም ሰፋ ያለ ነው። ምናልባትም ፊቷን አዙራ ጥቂት ራመድ ራመድ ብትል የተወጠረውና በልብሷ የታፈነው ዳሌዋ የሚነጥር ሳይሆን አይቀርም ሲል አሰበ። ርብቃ ትዝ እያለችው ሸሚዟን ቀደው ሊወጡ ያሰፈሰፉ ጡቶቿ ያማልላሉ። ልጅ የሚያስመስላት ትንሽ ክብ ፊቷ ላይ የሚያባብሉ አይኖቿም ይንከባልላሉ። ፈገግ ስትል አይኖቿም ከጥርሶቿ ጋር ይስቃሉ።
አቤት፣ ምን ልርዳው?
አለች። ለጥቂት ቀናት እዚህ ማረፍ ፈልጌ ነበር።
እንኳን ደህና መጡ፣ ደስ ይለናል።
ክፍል እንዲያዝልኝ ነግሬ ነበር። ልታይልኝ ትችያለሽ? ኢትዮጵያዊ ሆኖ አማርኛ እንደማይችል ሰው መኮላተፉ ስላስገረማት በደንብ አየችው። ለቁልቢ በዓል ከውጭ መጥቶ ነው አለች ለራሷ።
በደስታ። ስምዎን ማን ልበል?
ኒቆዲሞስ፣ ዶክተር ኒቆዲሞስ። እንግዳ ተቀባዩዋ እንደገና ቀና ብላ አየችው። ዶክተሩ ፈገግ ብሎ አያት። እሷም ነጭ ጥርሶቿን አሳየች። የጥርሷ ንጣት ጠይም ፊቷን ያደምቃል። ኒቆዲሞስ ድምጿንም ወዶላታል። ጓደኛ ካለሽ እድለኛ ነው፣ ውበትሽ ብቻ አይደለም ድምፅሽም ጣፋጭ ነው አለ ለራሱ። እንግዳ ተቀባዩዋ የእንግዶች ስም ዝርዝር የሚሰፍርበትን መዝገብ በጥንቃቄ ተመለከተችው። ብዙ አልደከመችም። ወዲያውኑ ስሙን ስታገኘው ከፈገግታ ጋር
ትክክል ነው ጌታዬ፣ ለ2 ቀን ተይዞሎታል። በቅድሚያ ሙሉ ክፍያ ተከፍሏል
አለችው ቁልፉን እያቀበለችው።